በድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት ከ22 ዓመታት በፊት በሰሜን አሜሪካ በኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች የተመሰረተ ነው። በርካታ ማህበራትን በስሩ ያቀፈው ድርጅቱ ባለፉት 21 ዓመታት ሳያቋርጥ ኮንፈረንሶችን ከሀገር ውጭ ሲያካሂድ ቆይቶ ለመጀመሪያ ጊዜ በኢትዮጵያ 22ኛውን ኮንፈረንስ ከሐምሌ 8 እስከ 18 2014 ዓ.ም ለ10 ቀናት በተለያዩ ዝግጅቶች እንደሚያካሂድ በአዲስ አበባ የአስተባባሪ ኮሚቴው አባል በሽር መሐመድ ገልጸዋል። ድርጅቱ በሚያዘጋጀው ኮንፈረንስ ላይ የድርጅቱ አባላት ቤተሰቦቻቸውን ይዘው በመምጣት ሲሳተፉ ቆይተዋል ያሉት አቶ በሽር ድርጅቱ እስካሁን በሀገራዊና ማህበራዊ ጉዳዮች ላይ በንቃት ሲሳተፍ መቆየቱንም ጠቅሰዋል።
ምንጊዜም የኢትዮጵያ ጉዳይ ያለ በንቁ ተሳትፎ የሚሳተፍ ነው። ኢትዮጵያ ውስጥ ላሉ አንዳንድ ልማት ስራዎችን ይሰራል። በአፋር የውሃ ጉድጓድ በ2002 በፈረንጅ አስቆፍሯልኝ። የተለያየ አካባቢዎች ትምህርት ቤቶችን አንድ ጉራጌ ውስጥ አንድ ትምህርት ቤት ሰርቷልኝ። የአባይ ግድብ ላይ በራሱ GoFundMe account ከፍቶ ከአባይ ንጉሶችና ከኢትዮጵያ ኤምባሲ ጋር በመተባበር 1,050,000 ዶላር በመሰብሰብ ለዲያስፖራ account አባይ ግድቦች account በማስገባት ሰርቲፊኬት ወስዷል።
በእስልምና ስማቸው በጉልህ ከሚጠቀሱ ጥቂት ሀገራት ኢትዮጵያ አንዷ ነች ያሉት ሌላኛው የኮሚቴው አባል መሐመድ ካሳ በመርሃ ግብሩ ይህን እድል ለሀገራዊ ጥቅም ማዋል ያስፈልጋል ብለዋል። ወደ ማንነት እንመለስ በሚል መሪ ሀሳብ በሚደረገው ዝግጅት ላይ በውጭ ተወልደው ያደጉና በተለያዩ ምክንያቶች ወደ ሀገራቸው ሳይመጡ የቆዩ ዜጎች ወደ ሀገር ቤት በመምጣት በዝግጅቱ ላይ እንደሚሳተፉ ገልጸዋል። ከ2500 በላይ የድርጅቱ አባላት ወደ ሀገር ቤት እንደሚመጡ የሚጠበቅ ሲሆን እስካሁንም ከ1500 በላይ አባላት መመዝገባቸውን አቶ መሐመድ ካሳ አብራርተዋል።
ኮንፈረንስ ርዕሱ በድር ወደ ማንነት ነው የሚለው። ወደ ማንነት ሲባል ብዙ ጊዜ ኢትዮጵያውያን ወገኖቻችን፣ ዘመዶቻችን በተለያየ ምክንያት ከማንነታቸው ይርቃሉ። በወጡበት ጊዜ በወጡበት ሁኔታ በተለያየ ምክንያት ከኢትዮጵያ ከተወጣ በኋላ የመመለስ ነገሩ የተመቻቸ አይደለም እና ይሄ ወደ ማንነት ጥሪ በጣም አስፈላጊ ነው በሚል በድር ወደ ማንነት ብለናል። ይህ ኮንፈረንስ በዋነኝነት ትኩረት የሚያደርገው second generation የሚባለው ወይም ሁለተኛ ትውልድ ላይ ነው። አሜሪካና አውሮፓ የተወለዱ የኛ ልጆች፣ የኛ የወንድሞቻችን ልጆች፣ የዘመዶቻችን ልጆች አገራችንን እንዴት ይረዳሉ? ነገ ከሀገራቸው ጋር ተቆራርጠው መቅረት አለባቸው ወይ? ያ እየተለመደ ከሄደ ልክ አይደለምና እነሱን የመመለስ፣ እነሱን ከሀገራቸው ጋር የማስተዋወቅ፣ ከሀገራቸው ጋር፣ ከባህላቸው፣ ከታሪካቸው፣ ከአካባቢዎቻቸው ጋር፣ ከወላጆቻቸው ቀዬ ጋር ማስተዋወቅ ነው።
ለ10 ቀናት በሚቆየው መርሃ ግብር ላይ በተለያዩ ርዕሰ ጉዳዮች በርካታ ጥናታዊ ጽሑፎች እንደሚቀርቡ የጠቀሱት የኮሚቴው አባል አቶ መሐመድ ጉብኝት፣ የኢንቨስትመንት ፎረሞችና ሌሎችም ተግባራት በአዲስ አበባና ከአዲስ አበባ ውጭ እንደሚደረጉ ገልጸዋል። መርሃ ግብሩ ለሀገር ያለውን ፋይዳንም አብራርተዋል።
ዋነኛው ይሄ በጎ ገጽታን የማስተዋወቅ፣ ከዛ በኮቪድ ሰበብ የኢትዮጵያ ቱሪዝም እንቅስቃሴ ተዳክሟል፣ የምታውቁት ነው። እሱን መልሶ ማንቀሳቀስ፣ በርካታ ዓለም አቀፍና የሀገር ውስጥ ሚዲያዎችን በመጋበዝ ይህ ነገር ስለ ሀገራችን በጎ በጎ የሚሆንበትን ነገር ማድረግና የኢንቨስትመንት አማራጮቹ ላይ እንዲሳተፉ ማድረግ፣ በርካታ የውጭ ምንዛሬ ይገኛል ብለን እናስባለን። በብሔራዊ ምክክሩ ላይ ምን አስተዋጽኦ እንደ ማህበረሰብ እናበረክታለን የሚል ውይይቶች ይኖራሉ።
ከኢትዮጵያ ዲያስፖራ አገልግሎት በመግለጫው ላይ የተገኙት አቶ ነቢዩ ሰለሞን በበኩላቸው ድርጅቱ በተለያዩ ሀገራዊ ጉዳዮች ላይ በንቃት የሚሳተፍ በመሆኑ በኢትዮጵያ ለሚደረገው 22ኛው የድርጅቱ ኮንፈረንስ የኢትዮጵያ ዲያስፖራ አገልግሎት አስፈላጊውን ድጋፍ እያደረገ ነው ብለዋል።
በሀገራዊ ፕሮጀክቶች ለምሳሌ እንደ አይናችን ብሌን በምናየው የኢትዮጵያ ህዳሴ ግድብ በሁለት ዘርፍ ማለትም ሀብት በማሰባሰብ ከ1 ሚሊዮን ዶላር በላይ በማሰባሰብ እንዲሁም ደግሞ በዲያስፖራ የ public diplomacy ጫናውን በመቋቋም ይህንን ጉዳይ ስህተት መሆኑን ካስረዱ እስላማዊ ተቋሞች አንዱ በድር ነበረ። ሀገራችን ሀገራዊ ምክክር በማድረግ ላይ ዝግጅት ላይ ነች። በዚህ ረገድም ደግሞ ሰከን ብሎ ቁጭ ብሎ በመነጋገር ዙሪያ መልካም ተሞክሮችንና መልካም ዴሞክራሲያዊ ባህሎችንም እንደዚሁ ወደ ሀገራችን ወይም ወደ አጠቃላይ ወዳለው atmosphere ያመጣሉ ብለን ተስፋ እናደርጋለን። ከዚህ አንጻር ኢትዮጵያ ዲያስፖራ አገልግሎት የበድርን ኮንቬንሽን ወይም ደግሞ 22ኛ ጉባኤያቸውን እየደገፍን እንገናኛለን።